እኔ ዞሬ እንዳየሁት ሀገሬን የኢትዮጵያ ሕዝብ የኔ የሚል አስተሳሰብ የለውም።
የኔ የእሱ የሚል አስተሳሰብ የለውም።
የለውም።
የኛ የነሱ የሚል የለም።
በቃ የኛ ብሎ ነው፣ በቃ ኢትዮጵያ የኛ ብሎ እንጂ የኔ አይደለም የእነንትና ነው የሚል አስተሳሰብ ህዝቡ ጋር የለም።
እንጂ የእነሱ የለም። ይሄ ልመናው በተለይ እድሜ ዘላለም እዛ መዳረሻ ላይ ያ ነገር ይመጣል።
ኑሮው ሲዛባ የመኖር ዋስትና ሲያጣ የዛ አይነት ነገር ሲፈጠር
ስለዚህ በአስተሳሰብ አልቀነሰማ፣ በአመለካከት።
አዎ፣ ግሸን ማርያም ሲሆን የኢትዮጵያ ሕዝብ ንቅል ብሎ ይሄዳል።
ይሄዳል።
እሱን ክልሉ ሪፖርት ያደርጋል።
ሰራው ብሎ ነው ክልሉ የሚያደርገው።
ጽዮን ማርያም፣ አይ ክልሉ እኮ የሚሰራው ስራ አለ።
እሺ። እነዚህም ቦታዎች እግዜርና ወፎች ብቻ ናቸው የሚያውቋቸው። እንኳን ባህልና ቱሪዝም ሊያውቃቸው ህዝቡ ሊያውቃቸው ቀርቶ።
መጀመሪያ ማልማት ማስታወቅ ያስፈልጋል።
ክቡር ጠቅላይ ሚኒስትሩ አዲስ ነገር ፈጥረው አዲስ ሲሰሩ እናንተ እሳቸው ጋር ሄዳችሁ ከመረባረብ እናንተም ለዘርፋችሁ አዲስ ነገር መፍጠር እየጠፉ
እሱን እየጠፉ ባሉት እውቀቶች ማለት ነው። እሱን እንሰራለን። ለምሳሌ ጅማ ላይ የእንጨት እውቀት በጣም ያስፈልገናል። አሁን
ሸማ አምራቾችም ችግር ውስጥ በመውደቃችን ገበያውን ተመሳስሎ የተሰራ የቻይና ገበያ እያጥለቀለቀውና ከባህላችንም ከገንዘባችንም እየወጣን ነው የሚል ነገር ማታ አንብቤ ያለው።